ሀበ ተርኅወ ገነ እለ ነን።
ብፁዕ ወቅዱስ እየመጡ ስለሆነ ሁላችንም ብድግ ብለን እንቀበላቸው።
በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን ስምዐ ማርያም ጽዮን ለዓለመ ዓለም። አቤቱ እግዚአብሔር አምላካችን ሆይ፣ ሰላማዊ ሌሊት አሳድረህ ሰላማዊ ቀን አውለህ እስካሁን ሰዓት ስላደረስከን እናመሰግንሃለን። አዎ እግዚኦ አዕርፍ ነፍሰ ገብርከ ገብረ ሥላሴ ሀገረ ሕይወት መንግሥተ ሰማያትን አዋርስልን፣ ሐዘንተኞችንም በቅዱስ መንፈስህ አረጋጋልን፣ አጽናናልን። አሜን። አቡነ ዘበሰማያት።
ኢየሱስ ክርስቶስ ከመ ይስረይ። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር ሊቀ ሥልጣናት ቆሞስ አባ ሲራክ አድማሱ የመንበረ ጸባኦት ቅድስት ሥላሴ ካቴድራል አስተዳዳሪ፣ ክቡራን የዩኒቨርሲቲ የስራ ኃላፊዎችና እንዲሁም በዚህ ቅዱስ ስፍራ የተሰባሰባችሁ በአጠቃላይ፣ በመርሃ ግብሩ መሰረት ከዚህ በመቀጠል የሕይወት ታሪካቸውን በክቡር ፕሮፌሰር ነቢዩ ባዬ አማካኝነት ይቀርባል። ወደ ሕይወት ታሪካቸው እንሸጋገራለን።
የፕሮፌሰር እንድሪያስ እሸቴ አጭር የሕይወት ታሪክ። የእንድሪያስ ስብዕና በብዙ መንገድ ይገለጻል። በብዙዎች ዘንድ የሀገሪቱ አንጋፋ ምሁር፣ የኢትዮጵያ ተራማጅ እንቅስቃሴ ተምሳሌት፣ በአደባባይ ምሁራዊ አስተዋጽኦ የሀገር ትኩረት የሳበ፣ የኪነ ጥበብ አዋቂ እና አፍቃሪ፣ የብዙዎች ወዳጅ፣ አማካሪና አስተማሪ፣ በተለይም ለልጁ ለአሉላ አፍቃሪ አባት ነበር። እንድሪያስ የካቲት 23 ቀን 1937 ዓ.ም. በአድዋ በዓል ቀን ከአቶ እሸቴ ተሰማና ከወይዘሮ መንበረ ገብረ ማርያም ተወለደ። የማወቅ ጉጉቱና ብልህነቱ ገና ከልጅነቱ ጀምሮ በግልጽ ይታይ ነበር። ያሳደጉት አጎቱ ጀማነህ አላብሰው በሚሰሩበት በብሔራዊ ቤተ መጻሕፍት ወመዘክር ውስጥ ለብዙ ሰዓታት በንባብ ተመስጦ ያሳልፍ ነበር። እዚያው ወመዘክር ውስጥ ከሪታ ፓንክረስት ጋር ተዋወቀ። በዚህ ወቅት እና ቦታ ነበር እንድሪያስ እሸቴ ከሪታ ፓንክረስት፣ ከታላቁ የኢትዮጵያ ታሪክ ተመራማሪ ሪቻርድ ፓንክረስት እንዲሁም የኢትዮጵያ ወዳጅና የክፉ ቀን ጠበቃ ሲልቪያ ፓንክረስትን ለመተዋወቅና ወዳጅ ቤተሰብ ለመሆን የበቃው። እንድሪያስ የዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት የቀድሞ ምሩቅ በመሆኑ ኩራት ይሰማው ነበር። በዚያን ጊዜ አዳሪ ትምህርት ቤቱ ከመላው ኢትዮጵያ ተማሪዎችን ይመለምል ስለነበር እንድሪያስ አዘውትሮ ምኒልክ ኢትዮጵያን የተዋወቅኩበት ቦታ ነው ይል ነበር። የሁለተኛ ደረጃ ተማሪ እያለ እንድሪያስ የሄራልድ ትሪቢዩን የውጭ ትምህርት ዕድል scholarship አሸንፎ ለአንድ ዓመት ወደ አሜሪካ ሄደ። ጊዜውን አገባዶ ሲመለስም በፕሮግራሙ መስፈርት መሰረት ያጋጠሙትን ተመክሮች የሚገልጽ ንግግር ማቅረብ ነበረበት። ይህን የውጭ ትምህርት ዕድል የሰጡትን ቅር ሊያሰኝ ቢችልም እንድሪያስ የመረጠው ርዕስ በአሜሪካ ስለተገነዘበው የዘረኝነት ስርዓት ነበር። ይህም ገና በለጋነቱ ማህበራዊ ፍትህ ፈላጊና የለውጥ አራማጅ ዝንባሌውን ያመላከተ ነበር። ገና በ16 ዓመቱ በአሜሪካ ስመጥር ከሆነው ዊሊያምስ ኮሌጅ ገብቶ የመጀመሪያ ዲግሪውን በፍልስፍና አገኘ። በታዋቂው የየል ዩኒቨርሲቲ ድህረ ምረቃ ትምህርቱን በመቀጠል doctoral ዲግሪውን እንደ አውሮፓውያን አቆጣጠር በ1970 ዓመተ ምህረት አጠናቀቀ። ለአንድ ዓመት በዚያው በተመረቀበት የል ካስተማረ በኋላ ወደ ኢትዮጵያ ተመልሶ በቀዳማዊ ኃይለሥላሴ ኮሌጅ አስተማረ። ታዲያም አጋጣሚው እንድሪያስ በኢትዮጵያ ንቅናቄ ታዋቂ አባልም ለንቅናቄ አባላት ደግሞ መምህር የነበረበት ቅጽበት ነበር። የደህንነት ስጋቱ እየበረታ ሲሄድ ሀገሩን ለቆ ደርግ እስከወደቀበት እንደ አውሮፓውያን አቆጣጠር 1991 ዓ.ም ድረስ አልተመለሰም። ከዚያ በኋላም በበርካታ ታዋቂ የአሜሪካ ዩኒቨርሲቲዎች ብራውን፣ University of Pennsylvania እና University of California Berkeley ጨምሮ አስተምሯል። ዘመን አልፎም እንኳን በርካታ ባልደረቦቹና ተማሪዎቹ የእንድሪያስን ብሩህና ረቂቅ አስተሳሰብ በአድናቆት ያወሳሉ። እንድሪያስ በአሜሪካን ሀገር በተማሪነትና መምህርነት ዘመኑ ከአፍሪካ አሜሪካውያን ጋር ጥብቅ ትውውቅና ጥልቅ ወዳጅነት መስርቶ ነበር። በበርካታ ሲቪል መብት ንቅናቄ ተሳትፏል። በዘመኑ Freedom Rider በተባለው በደቡብ አሜሪካ የሕዝብ መገልገያ ትራንስፖርትን ለጥቁርም ለነጩም ዜጋ ጥቅም እንዲውል ከሚታገለው እንቅስቃሴ ጋር ሰርቷል። ከዚሁ ጋር በተያያዘ የል በነበረበት ጊዜ እንደ አውሮፓውያን አቆጣጠር በ1970 በወዛደሮች ቀን ሰልፍ ላይ ከመሳተፍ ባሻገር በኒው ሄቨን ችሎት ላይ የነበሩትን Black Panthers በመደገፍ የተማሪዎች አድማውም ላይ የበኩሉን አስተዋጽኦ አድርጓል። እንድሪያስ በኢትዮጵያም ሆነ በውጭ የሚኖሩ የቀድሞ ተማሪዎቹ በአስተማሪነቱ የተለየ ተጽዕኖ እንዳሳደረባቸው ይናገራሉ። እሱም የአስተማሪነት ሙያውን እንደሚወድ፣ ፍቅሩንም በሚወስደው የመሰናዳት ጥንቃቄ፣ በሚያካፍለው አዳዲስ ግንዛቤና አጣቅሶ በሚያነሳሳው ተጓዳኝ ሀሳቦች ይገልጽ ነበር። ከሰፊ እውቀቱም ባለፈ በቅንነት የሚያውቀውን በማካፈል ራሱን ዝቅ አድርጎ የሚገኝ ለዛ ያለው ምሁር ነበር። እንድሪያስ ለተራማጅ የኢትዮጵያውያን ተማሪዎች እንቅስቃሴ መርሆች ማህበራዊ ፍትህና የበለጸገ የባህል ብዝሃነት መረጋገጥ ሕይወቱን ሙሉ የታገለ እንደነበር ይታወቃል። በ1991 እንደ አውሮፓውያን አቆጣጠር ወደ ሀገሩ ከተመለሰ በኋላ ለተማሪ እንቅስቃሴ ስኬት አይነተኛ አስተዋጽኦ የማድረግን ዕድል አገኘ። ለእንድሪያስ እነዚህ ተማሪዎቹ ይዘዋቸው የተነሱትን ሀሳቦች ማጠናከርና ከግብ ማድረስ በሕይወቱ ትልቅ ግብ አድርጎ የወሰዳቸውና ለሀገሩ ያለውን ጥልቅ ፍቅር መግለጫዎቹ ነበሩ። በአዲስ አበባ ዩኒቨርሲቲ ሲምፖዚየሞችን አዘጋጅተዋል። ህዝባዊ ክርክሮችን መርተዋል። ኢትዮጵያ በገጠሟት ተግዳሮቶች ላይ አቋሙን የሚያንጸባርቁ ብዙ ጽሑፎችን ጽፏል። የአድዋ ጦርነት 100ኛ ዓመት አከባበር ብሔራዊ ኮሚቴን መርቷል። የተዘረፉ የመቅደላ ቅርሶችን፣ የአክሱም ሐውልትና የመሳሰሉ የኢትዮጵያ ማንነት ምልክቶችን ወደ ኢትዮጵያ ሀገራቸው እንዲመለሱ የተደረጉ ጥረቶችን በመምራት ግንባር ቀደም ሚና ተጫውቷል። እንደ አውሮፓውያን አቆጣጠር በ2003 ዓመተ ምህረት እንድሪያስ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ሆኖ ማገልገሉ የቅርብ ትዝታ ነው። ለዚህ ኃላፊነት መሰየሙ ትልቅ ክብር ይሰማው ነበር። በዚህም የሥራ ዘመኑ የዩኒቨርሲቲውን ማህበረሰብ አካዳሚያዊ ነጻነት፣ ልዩ የአሰራር ዘይቤውና ራስን በራስ የማስተዳደር መብቱን ለማስከበር ከፍተኛ ጥረት እንዳደረገ ይታወሳል። ምሁራዊ ልህቀት ለማሳካት የመንግስትን አገዛዝ ብቻ ሳይሆን የገበያውን ከፍተኛ ጫና መቋቋም ያስፈልጋል የሚል እምነት ነበረው። የመቻቻልን መንፈስ ከማሳደግ ባሻገር የበለጸገውን ብዝሃነት ውስጣዊ እሴት በጋራ በማድነቅ ላይ የተንተራሰ የአንድነት ስሜት እንዲኖር ጥሪ አቅርቦም ነበር። በዩኒቨርሲቲ ውስጥ በርካታ ተቋማትን በመጀመር የተማሪ መብት እንዲከበር፣ በአካልና በአቅም የተጎዱ ተማሪዎችን በመደገፍ፣ የድህረ ምረቃ ትምህርትን በማስማማት በማስፋፋት ይመሰገናል። ስነ ጥበብ ሕይወትን የመለወጥ፣ ማህበራዊ ጥያቄ የማስነሳት አቅሙ እንዲታወቅለት ለፍቷል። እንድሪያስ ከሚሰለፍባቸው የአደባባይ ሊቃውንት ከሶቅራጥስ፣ ከዣን ፖል ሳርተር፣ ጄምስ ቦልድዊን ጨምሮ ብርቱ ክርክሮች ጭሯል። ግብዝ አስተሳሰቦችን በመጋፈጥ ምንም ተወዳጅም ባይሆንም ቢያስቆጣም ትክክል ነው ብሎ በሚያምንበት በመቆም የታወቀ ሰው ነበር። በጥልቀት የሚያውቁት እንድሪያስ ኮስታራም ሆነ ተመጻዳቂ እንዳልነበር ያስታውሱታል። እንድሪያስ ጥልቅ በሆነ በተለይ ራሱ ላይ በሚያነጣጥሩ አሽሙራዊ ቀልዶች በብዙ ሰዎች ዘንድ ይታወቅ ነበር። የማያልቅ ጥበቡ፣ የቋንቋ ሐረጎችን የሚቀምርባቸው የራሱ ዘይቤዎችና ቅን የሆነ አመለካከቱ ማለቂያ በሌለው ደግነቱ የደመቁ ናቸው። እንድሪያስ በጥልቀትና ከልብ ሰዎችን ይወድ ነበር። ጓደኝነቱ ከሕፃን እስከ ሽማግሌ ያሉ ትውልዶችን ያካተተ ነበር። የአስተሳሰብ፣ የአመለካከት፣ ፍልስፍና ልዩነት እንድሪያስን ጓደኝነት ከመመስረት እና ወዳጅ ከማፍራት ገድበውት አያውቁም። ሁልጊዜም ይቅር ባይ፣ አዛኝና ሰዎችን እንዳሉ የሚቀበል ሰው ነበር። ተፈጥሮን፣ እጽዋትንና እንስሳትን ይወድ ነበር። ከሕፃናት ጋር ሲጫወት ሲያዳምጣቸው፣ ፍላጎታቸውን ሲረዳ ማየቱ ሐሴት የሚፈጥር አጋጣሚ ነበር። እንድሪያስ ብዙም ከቤቱ ወጥቶ መንቀሳቀስ ባልቻለበት የመጨረሻዎቹ የሕይወት ዘመኑ ከመቼውም ጊዜ በላይ ለብዙ ወዳጆቹ መሰባሰቢያ ሆኖ ነበር። በእነዚያ ጊዜያት ሁሉ እንድሪያስን የሚወዱ ሰዎች ሁሌም ከጎኑ አልተለዩትም ነበር። እንድሪያስ በተወዳጁ ልጁ አሉላ፣ በአሉላ እናትና የዕድሜ ልክ ጓደኛው ሙዬ አስፋው፣ በእህቶቹና በወንድሞቹ አሰለፈች፣ ናፖሊዮን፣ ኤርሚያስ፣ ሰላማዊት እና ወደር የለሽ እንዲሁም በብዙ የእህቶቹና ወንድሞቹ ልጆች ቁጥር ስፍር በሌላቸው ጓደኞቹ ሲታወስ ይኖራል። ዛሬ ሕይወትን በተሟላ ሁኔታና በሙሉ አቅም እንዴት መኖር እንደሚቻል ላሳየን ልዩ ሰው ክብር እንሰጣለን። እንድሪያስ ሁሌም በእኛ ልብ ውስጥ ይኖራል። ድንቅና ታሪካዊ ተግባሩም በዘላቂነት በተከታታይ ትውልዶች ይዘከራል። ነፍሱ በሰላም
በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን እና በዚች አውደ ምሕረት ለዚሁ ሽኝት የተገኛችሁ ኢትዮጵያውያንና ኢትዮጵያውያት ሁሉ እግዚአብሔር አምላክ እንግዲህ በዚህ ዓለም ሰው የፈጠረው ለዘላለም እንዲኖር ሳይሆን የተወሰነለትን ዘመን ቆይቶ ወደ አምላኩ እንዲመለስ ነው የተፈጠረው ሰው ሁሉ። እንግዲህ ፕሮፌሰር እንድርያስ በሕይወት ታሪካቸው ሁሉ እንደተነገረው በዓለማዊ በዘመናዊ ትምህርታቸው የጠለቁ የተራቀቁ እንደነበሩ እና ለሀገራቸው ሰፊ ስራ እንደሰሩ፣ እንዳስተማሩ፣ እንደመከሩ፣ እንዳሰለጠኑ የኖሩ እና በዓለሙ በሀገሩ ላይ ካሉት ሊቃውንት በዘመናዊ ትምህርት የተራቀቁ ሊቃውንት አንዱ እንደነበሩና ያው የሀገራቸው በሰፊ አገልግሎት እንዳበረከቱ ነው እና ለሀገር ሞገስ፣ ለሀገር ክብር እንደነበሩ የሚታወቅ ነው። አሁን እንግዲህ በዚህ ዓለም ያው እንግዲህ ሞተ ሥጋ አይቀርም ለማንም ቢሆን፣ ሞተ ነፍስ እንዳደረጉት ነው። በዚህ ዓለም ላይ ሳሉ ከተጠነቀቁ ሞት የለም፣ ሞተ ነፍስ የለም። በዚህ ሞተ ሥጋ ግን ምንጊዜም ቢሆን አይቀርም፣ ለማንኛውም አይቀርም። እና እንግዲህ በሁሉም ለሁሉም ላይ የደረሰው ጥሪ ደርሷቸው በዛሬው ቀን ወደ አምላካቸው ሂደዋል። እና ሐዘንተኞቹን ቤተሰቦቹን ሁሉ፣ ልጆችም ሆኑ ባለቤቶች ሁሉ፣ ቤተ ዘመድ ሁሉ፣ እንዲሁም በጓደኝነት ቢሆን በወዳጅነት የቀረባችሁ ቅርብ የሆናችሁ ወገኖች ሁሉ እግዚአብሔር ያጽናችሁ፣ እግዚአብሔር ከሐዘናችሁ ከድካማችሁ ያረጋጋችሁ። እግዚአብሔር አምላክ ነፍሳቸውን በመንግስቱ ይቀበልልን። እዚህ የተገኛችሁት የሽኝት ሰዎች ሁሉ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ ነፍሳቸውን በመንግስቱ ይቀበልልን። አባታችን ሆይ እንበል።
ኀበ ተርኅወ ገነቱ።